ወዴት ወዴት? ቆይ ትናንትና ማታ ዘፍዝፈሽ ያሳደርሽውን ልብስ ማን አባሽ ሊያጥብልሽ ነው? ቆይ እንደዚህ ልብስሽን አንግተሽ የምትወጪ ምንም ስራ እንደሌለሽ።
እማዬ ዛሬ እኮ ፈተና አለኝ፣ ስመለስ አጥባለሁኛ።
ምንም ምክንያት አልፈልግም። ፈተና ካለብሽ ደግሞ ሌሊት ተነስተሽ ማጠብ ትችይ ነበር።
ባለፈው አንድ ፈተና አልፎኛል። ዛሬ ደግሞ ካመለጠኝ ውጤት ይበላሽብኛል።
የትኛው የረባ ውጤት ኖሮሽ ነው? ቆይ አንቺ ተማርሽ አልተማርሽ ለውጥ ላታመጪ ሰምኛለሽ? አንቺ ዘረቢስ ይኸውልሽ፣ አሁን አጥበሽ ጨርሰሽ መሄድ ትችያለሽ። እሺ።
ኧረ እማዬ በዛሬ ቀን ፈተና የሚባል ነገር የለንም። ላለማጠብ ብላ የፈጠረችው ሰበብ ነው።
እውነትሽን ነው የኔ ልጅ?
በእውነት እማዬ ምንም ፈተና የለንም።
ኧረ እማዬ አውቃ ነው፣ በእውነት አውቃ ነው። ከቀረቡ ደግሞ ውጤት ይበላሽብኛል።
ዝጊ ወደዛ አንቺ ሴሰኛ፣ ሄደሽ ከማንም ጎረምሳ ጋር ለመንዘላዘል ነው እንደዚህ የምትሆኚው።
ኧረ አይደለም እማዬ፣ የእውነት ፈተና አለኝ።
መልስ እንዳትመልሽልኝ እሺ? ለአባትሽ ነው የምነግረው። እኔንማ አትሰሚኝም። ስላልወለድኩሽ ነው አይደለ?
እኔ እኮ እንደዛ አላልኩሽም። ከፈለግሽ ደግሞ ንገሪው።
ምን ንገሪው? አሃ እኔ መብት የለኝም ማለት ነው? ቆይ አንቺ እንዴት እንዴት ነው የጠገብሽው? ቆይ ስሚ፣ ሰሚኛለሽ? ይኸውልሽ ደብተርሽን አስቀምጪና ኩሽና ገብተሽ ልብሱን እጠቢ እሺ? ሂጂ። አንቺ ደግሞ ቆመሽ ታኛለሽ። ሂጂ ሂጂ።
ምንድን ነው እንደሚጋተማሪ ሳሎን ቁጭ ብለሽ የምታጠኚው? ቆይ እኔ ማሚና ዳዲ ፊት እኔን ለማሳየታ እኔን ለማስጠቆር ነዋ። ወይኔ።
አንቺ ጤፉን መጫወቻ አደረግሽው አይደለ? ቆይ ጤፍ ስንት እንደገባ አታውቂም ነው? ትምህርት ቤት ስላልሄድሽ አኩርፈሽ እንደዚህ ቂጥ አድርገሽ የጋገርሽው። መልስሽኝ እንጂ ዝም ትለኛለች እንዴ? ምን አባቷ ቤቢ ልጄ። ደከምሽብኝ ልጅ። ኡፍ እስቲ ተንገላታሽ እዛ ትምህርት ቤት።
ማሚ ምንድን ነው እንዴ? ምንም እኮ ምግብ አይመስልም። እማዬ ይኸውልሽ እንጀራው ወፍሮ በቃ ያስጠላል አፍ ላይ የምር።
መጫወቻ አደረገችኝ እንጂ። ቆይ እንዴት እንደምሰራልሽ እኔ ነኝ የማውቀው። ጭራሽ እኮ አናቴ ላይ ወጣችብኝ።
ይብቃኝ እማዬ፣ ምንም እህል እህል አይልም። ምን አለበት አስተካክለሽ ብትጋግሪ።
እንዴ አይናቸውን ጨፍነው ቢቀቡት እንኳን እንደዚህ አይሆንም። ለተንኮል እንዳደረግሽው በደንብ አውቃለሁ። ቆይ እኔ ያዜብ አይደለሁም ባልሰራልሽ።
እማዬ ከነጋ እኮ ምንም ምግብ አልቀመስኩም። የሰላምን ትራፊ ልብላው?
ለሆድማ ማን ይችልሻል? አንቺ አጋሰስ። ቆይ ምን አለ ለስራው እንዲህ ብትንገበገቢ።
እሺ ተይው በቃ።
ስበይ እባብ አስመሳይ። ቆይ ስለያዝኩሽ የእናትነት ወጉን ስላሳየሁሽ ነው እንደዚህ የተጨማለቅሽው፣ ለዛ ነው። ቆይ ባልሰራልሽ እኔ አዜብ አይደለሁም። አሁን አታፍጭብኝ እባክሽ። ያው ሂጂ በይ። ምን ትመስላለች? ብያትኝ ኧረ ቀስ ፈርቤሲ አንቺ ምን ይህች እናትሽ ፈርዶባት እንደዚህ ነው አሳርረሽ የገደልሻት። በየትኛውንም ኧረ ጌታ ሆይ ከእርሷ በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ውይ እናትሽ ፈርዶባት እንዴ! ኧረ እንኳንም የሸመተ ያረሰ የማይችልሽ እናትሽ አንቺን ከምትወልድ አንድ ኩንታል ከሰል ብትገዛ ይሻላት ነበር። ኧረ እኔ እውነት እውነት አንቺ የአንቺ እናት እኮ ሞተች አይደለም አረፈች ነው የሚባለው። ጉደኛ ነሽ። ቆይ ደግሞ አትወፍሪ ምን አትይ። ኧረ በስመ አብ።
እንደምን አመሻችሁ።
እንዴት አመሻ አጥናፍዬ? ቁጭ በል።
ኡፍ፣ እንዴት ድክም ብሎኛል መሰለሽ።
የኔ ጌታ እኔ ድክም ልበልልህ አለሜ።
የማይበጅሽ።
ኧረ አባቴ ደህና ነህ?
አለሁልሽ ይመስገን ደህና።
እሰይ ተመስገን።
ምንድን ነው ግን ቤቱ ጭር ብሏል። ልጆች የሉም እንዴ? እራታቸውን በልተዋል?
በልተዋል። እኔ እናንተ ብቻ ነው የቀረነው።
በይ ቶሎ አምጪው አዜብዬ፣ ዛሬ ሆድ ለቆብኛል ሳልወጥ ድረስ።
ምን አባቴ አመጣልሃለሁ። አባቴ ና ብላ እስኪ።
ይዘሽ መጣሽ? እሺ። በስመ አብ ወወልድ ወመንፈስ ቅዱስ በስመ ሥላሴ ተባረከ። በጣም የሚጣፍጥ ምግብ ነው። እንጀራውም ተዋጥቶልሻል። እጅሽ ይባረክ። ፈጣሪ አንቺን ስለሰጠኝ እድለኛ ነኝ።
አዎ የኔ ውድ፣ ለአንተ ስል ነው ተጠንቅቄ የጋገርኩት።
እጅሽ ይባረክ የኔ እናት።
ብላልኝ እስቲ የኔ ጌታ።
እኔማ እየበላሁ ነው። ልጆቼን ሳላያቸው እንደው ይሄ ስራ እያጣደፈኝ።
ሲላፉ እኮ ነው የዋሉት። ምን ይሆናሉ ብለህ ነው?
ያቺ ቢታንያስ ተሻላት? መድኃኒቷን ስጨረሰች?
ቆይ እናቷ እንዳልሆንኩኝ እየነገርከኝ ነው? ቆይ እኔ ለእሷ መድኃኒት መከታተል አንሳለሁ እንዴ? እኔ እኮ ከሰላም በላይ ነው ምሳሳላት።
እንደዛ ለማለት ፈልጌ አይደለም የኔ ውድ። ያው የአባትነት ግዴታዬን ለመወጣት ያክል ነው። ካስቀየምኩም ይቅርታ። እንደዛ አታስቢ። አሁን ወደ እራታችን። እሺ የኔ ውድ።
እሺ።
ጉረሽ እስኪ። ያለ አንቺ ማን አለኝ እናቴ?
ብላልኝ። እንዴ ይህ ሁላ ትራፊ ምንድን ነው? እቺ ልጅ ምን እንደሚሻለኝ አላውቅም። ይሄ ራሱ እኮ 3 ቀኑ ነው ከተረፈ። ይሄም ለነገሩ እሷ ራሷ ትበላታለች። ስድ ራሷ ያስተረፋቻታል ራሷ። እሷ ሆዷ የማይችለው ነገር የለም። የታለች ቢታንያ? አዎ የታባቷ ራሷ ትብላት። እንዴ ምን ሆነሽ ነው የምታለቅሽው?
ምንም።
ምንድን ነው ምንም ማለት? የጎረምሳ ፍቅር ነው እንደዚህ የሚያስለቅስሽ?
ኧረ እማዬ እንደዛ አትበይ። በቃ እኔ እናቴ ናፍቃኝ ነው።
ኧረ እባክሽ ቆይ የት የምታውቂያት እናትሽን የምትናፍቅሽ? ወይኔ አሳድጌ አሳድጌ ወይኔ ልጅ እኔ መና ይቅር።
በቃ ናፈቀችኛ።
ቆይ ምንድን ነው የጎደለብሽ? እንዴ ቆይ አንቺ ማን ምን አጉድዬብሽ ነው? እኔ ለአንቺ ክፉ ነኝ? ምንድን ነው የጎደለብሽ? ያጎደልኩብሽ ነገር አለ?
አይ ምንም ምንም አልጎደለብኝም።
እንዴ ምን አይነቷ እንደው ምን አይነት ውለታ ቢስ ነሽ እባክሽ። ቆይ እኔ ስለሆንኩኝ ነው እንጂ ሌላ ሰው ቢሆን ኖሮ ዞር ብሎ አያይሽም ነበር። ትሰሚኛለሽ? አሁን አንዲት ለቅሶና ድምፅ መስማት አልፈልግም። እኔ ደክሞናል፣ እንተኛበት። ያዥንኪ ያዥ። አንቺ ጥረጊኛ ጥረጊኛ ብለሽ ቆይ ማን ጥረጊ ብለሽ ነው እንደዚህ አቧራ የምታጎኝብኝ?
ምንድን ነው ፊታችን ላይ የምታቦኙ? ቆይ ማን አጽጂ ብሎሽ ነው አሁን? ስታስጠላ በእናትህ ጀዝባ ነገር አቦ።
ምን ሆና ነው እቺ ልጅ?
ምን አውቃለሁ ነው እየሽ ነው።
ወይኔ ኧረ እቺ አረመኔ! ቆይ በሰው ልጅ እንደዚህ ይጨከናል? እቺ ብትሞት ነው የሚሻላት። ኧረ ሞትም ሲያንሳት ነው።
ኧረ ማሚዬ በጣም ባለጌ ናት እቺስ። ውይ
ቆይ እንዴት ከቤት አውጥታ ትጥለዋለች? ልጇ እኮ ነው እንዴ! ሌላ ነገር ቢገጥሙት ጸጸቱን ግን ትችላለች። ወይኔ ጉዴ! ቆይ እስቲ
ልጇ እኮ አይደለችም እማዬ፣ የእንጀራ ልጇ ናት። እንዴ
እንዴ ብትሆንስ ሰው ሰው ነው። ያው እገሌ እገሌ የሚባል ነገር እኮ የለም። ወይኔ ጉዴ፣ አንቺ በስመ አብ ወወልድ ወመንፈስ
ጥፋቱ ይቅር የማይባል ነው እኮ። እኔ ብሆን ጭራሽ ነው ይቅርታ ማላደርገው።
እንዴ ተነጋግሮ መፍታት እየተቻለ ምን ነገርም ቢሆን ከንግግር አያልፍም እኮ።
ቢታንያ።
አቤት።
ቢታንያ፣ የሚበላ ነገር ስጭኝ እስቲ። ፊልሙ በጣም ነው ያስራበኝ።
እሺ።
ወይኔ ማሚዬ፣ እንደዚህ ያስርባል እንዴ ፊልሙ? ረሃብ ለቀቀብኝ እኮ።
በጣም እኔ ራሴ ጭንቅላቴ ሙላ እንደከ
አቤ ሞት።
ብይ እናቴ፣ ብይ ብይ የኔ ልጅ ተርበሻል።
እሺ።
ምን ነው?
እማዬ፣ ምንድን ነው? ወጡ እንዳለ እኮ ጨው በጨው ነው። እንዴት አድርጌ ነው ይሄንን የምጎርሰው? ኧረ እማዬ፣ እኔ አሁን ጾሜ ማደር በጣም ነው የሰለቸኝ። ውጭ እዚህ ቤት አሁንስ።
ኧረ እማዬ፣ እኔ እኮ መጥኜ ነው ያደረግኩትኝ።
ኧረ ይህችን ልጅ ምን ባደርጋት ነው የሚሻለኝ? ቆይ አንቺን በማስረዳት በሽተኛ ልሆን እንዴ? እኔ በአንቺ ምክንያት ያልጋ ቁራኛ ልሆን? ቆይ እንድታመም ነው የምትፈልጊው? መልሽልኝ እንጂ።
እማዬ፣ እኔ እኮ ሁሉንም ነገር በስነ ስርዓት ነው ያደረግኩትኝ።
እና ታዲያ የኔ ምላስ ነው ችግሩ?
በቃ የኔ ልጅ አትጨነቂ። እኔ አሁን የሚበላ እንቁላል እሰራልሻለሁ። እሺ? ጾምሽንማ አታድሪ።
እማዬ፣ እኔ እሷ አንድ ነገር እንድትሰራልኝ አልፈልግም።
እንዴ ቆይ አሁንም ሽንጥሽን ገትረሽ ትከራከረኛለሽ እንዴ? ምን አባታ ሂጂ ከዚህ ሂጂ ውጪ። እንዴ ምን አይነት ነፈዝ ናት በእናትሽ! ደነዝ እርኩስ ማትረባ። እኔ አሁንስ በዚች ልጅ በቃ ማለቄ ነው። ሂጅ። ኡፍ ውይ።
እሰራልሻለሁ። ዛሬ እንደዚህ የሚያቃጥልሽኝማ። አሁን አሪፍ ይሆናል።
ኧረ እኔ ነደድኩኝ።
እማዬ አትናደጂ በቃ።
ተይኝ እስኪ። ኡፍ። ኧረ ምን ላርጋት አሁንስ? እንደው ምን ላርጋት? ቢያንስ ይሄን አንቺ እዛው እሷ ትብላው ትብላው በቃ።
አያቅተኝም እማዬ፣ እኔ ይሄን አልበላም።
እና ቆይ እንዴ መቼ ነው? ኧረ እኔ ሰው ሆኜ እንደዚህ እንትኑ
እማዬ በቃ አንቺ አትናደጂ። ማሚዬ በቃ እሺ፣ እሺ ተያት።
አምላኬ ቆይ ለምን እንደዚህ ያደረግክ? እኔ እኮ ገና በጣም ትንሽ ልጅ ነኝ። አንድ እንኳ አለሁልሽ የሚለኝ ሰው በሌለኝ ለምን ብቻዬን ተውከኝ? የእናቴ ጠረን፣ የእናቴ እቅፍ በሚያስፈልገኝ ሰዓት ለምን ብቻዬን ትተወኛለህ? አምላኬ ሆይ፣ አንድ ሰው እንኳ ከጎኔ ለምን አንድ ሰው እንኳ ታሳጣኛለህ? ይሄ ይገባኛል፣ ይሄ ይገባኛል አምላኬ።
የኔ ልጅ ምን ሆንሽብኝ? ቢታዬ ምን ሆንሽብኝ? ቆይ ለምንድን ነው የምታለቅሽው?
አይ አላለቀስኩም መስሎ።
ይኸው ድምፅሽን እየሰማሁ በዚህ ጨለማ ምን ታደርጊያለሽ ታዲያ? ገብተሽ አታነቢም?
ትንሽ ከፍቶኝ ነው አባ። እንዲሁ አየር መቀበል ፈልጌ ነው።
ልጄ የሆንሽው ነገር አለ? ምን ሆንሽብኝ? እስኪ ንገሪኝ። አስከፋውሽ እንዴ?
አባዬ በጣም ከፋኝ። በልጅነቴ ችግሮች ተፈራረቁ። አልቻልኩም አባባ። ብቸኝነት አንገላታኝ። አንተም ራቅከኝ። አልቻልኩም በቃ።
ችግር? የምን ችግር? እንደዚህ ምለፋው አንቺ ችግር እንዳታይ አይደለም እንዴ? አዜብ ያደረገችሽ ነገር አለ? ንገሪኝ።
አይ የለም፣ ትንሽ ስራ በዝቶብኝ ነው።
ስራ? ተይው፣ አዜብን ጠይቃታለሁ። የልጄ ባህሪ መች ጠፋኝ። ነይ አሁን ወደ ቤት እንግባ። ነይ አሁን እንግባ።
ኧረ ኧረ ፀጉርሽን ተንከባከቢ። አንቺ ልጅ ምን ሆነሽ ነው? ይህ እስቲ ፍሪዝ አድርገሽ። ኧረ ተይ
ምን ሆነ እማዬ? ምን ሆነ?
ተይ የኔ ልጅ፣ በኋላ ተበጣጥሶ ጉድ እንዳትሆኝ፣ እንደኔ ባዶ ፀጉር እንዳታገኝ።
ሰላም ዋላችሁ።
ምንድን ነው እንደዚህ? ምን ሆነሃል?
ልጅቷ ምን ሆና ነው እንደዚህ የምታለቅሰው? እሷ እንዲህ እስክትሆን ድረስ አንቺ ምን ትሰሪያለሽ?
እንዴ ሰውዬ ምን ሆነሃል? ተረጋጋ እስቲ።
ተረጋጋ ትለኛለች እንዴ?
እና በድለሻታል እያልከኝ ነው?
እኔ እንደዛ አልወጣኝም። እሷ እንደዚህ እስክታለቅስ ድረስ አንቺ ምን እየሰራሽ ነበረ?
አንድም ቀን ከልጄ ነጥዬ አይቻት አላውቅም። ደግሞ እኔ ላይ አታፍጥ። ያደረገችው ራሷን ጠይቃት።
አንቺ ንገሪኝ እንጂ መቼም ያለ ምክንያት ከመሬት ተነስታ አታለቅስም።
እሷ ያደረገችውን ለምን አትጠይቃትም? በእሷ ቢነገር ያምራል። እኔ ለመናገርም አፍራለሁ።
አፍራለሁ? ምን የሚያሳፍር ነገር አድርጋ ነው? ለምንድን ነው ስራ እንድትሰራ ያደረግሻት? ይሄ የእሷ እድሜ የትምህርት እንጂ ስራ የምትሰራበት እድሜ ነው?
እኔማ ሙያ እንድትለምድ ነበር፣ ስታድግም እንዳትቸገር፣ በኋላ እኔንም እንዳትወቅሰኝ ብዬ ነው።
ሙያ?
አዎ ሙያ። እንዴ እሷ ግን ስራ አሰራችኝ ብላ አቤቱታ እያቀረበችብኝ ነው። እውነት ከአቅሜ በላይ ሆናብኛለች። ቆይ እኔ ተንከባክቤ ባሳደግኳት ባኖርኳት ጭንቅላቴ ላይ ከወጣችብኝ፣ ቆይ እኔ ስንት ገበናን የሸፈንኩላት።
የምን ገመና ነው? የምትናገሪው ነገር ካለ በግልጽ አትናገሪም?
ልጅ ባለፈው መኝታ ቤት ገብታ ከቦርሳዬ ገንዘብ ስትወስድ ሰላም አይታታለች።
ልጄን አውቃታለሁ። እንደዚህ አታደርግም። በክፉ ስሟን አታጥፊ።
እኔም ሽንጤን ገትሬ ስከራከርላት ነበር፣ ግን ልጅ በፍጹም እንደምናስባት አይደለችም። ከመስረቋ ማንሶ ደግሞ ጭራሽ ትምህርት የሚባል ነገር አትማርም። እንዳለ ውሎ እኮ ከጎረምሳ ጋር ነው። ትንሽ ስናገራት ለቅሶ ነው የሚቀድማት። እኔማ እናት ነኝ ብዬ ሚስጥሯን መሸሸጌ ነበር።
ምን እውነት ነው?
እውነት አባ፣ እኔ እንደዛ አላደረኩም።
ታዲያ ከየት አምጥታ ነው? መቼም ከመሬት አምጥታ አትወነጅልሽም።
እውነቴን ነው አባዬ፣ እንደዛ አላደረኩም።
ሰላም፣ ስልክሽን አምጪ። ይኸው ውሸት አይደል?
አንቺ ነውረኛ! ይሄ ምንድን ነው? መልሽልኝ።
አባዬ እውነቴን ነው ያደረግኩትም። እንደዚህ አላደረኩም አባዬ።
አንቺ ስልክሽን እኔ ወገቤ እስኪቆም ድረስ ለአንቺ ለፋለሁ።
አባዬ እመነኝ። እንደዛ አላደረኩም።
አንቺ
አባዬ እንደዛ አላደረኩም።
ልቀቂኝ! ልቀቂኝ! እገላታለሁ።
ልጄንማ እንዴት ታደርጋለህ?
ልቀቂኝ!
ቆይ ቆይ፣ እንዴ ምን ሆነሃል? ኧረ ልጄ እንዴ ኧረ ተው እንጂ እንዴ ምን ሆነሃል? እንዴ አጥናፍዬ እባክህ።
ወይኔ ወይኔ ወይኔ!
እንዴ ምን ሆነህ ነው?
እኔ ለእሷ እንደዚህ እለፋለሁ፣ እሷ ልጅ አለኝ ምለው ለካ ዝም ብዬ ነው። ወይኔ
በቃ ይበቃል፣ ይበቃል።
አዋረድሽኝ፣ ተጫወትሽብኝ።
ምንድን ነው እናቴን ሳሽ? ሂጂና እናትሽን ከመቃብር ፈልጊ። ምን ፈልገሽ ነው?
ለ assignment 30 ብር ያስፈልገኛል እና ስጪው።
ኧረ እባክሽ አልጋ መያዣ አትይኝ። ደግሞ ለመገበያያም ልስጥሽ እንዴ? ደፋር።
እማዬ ካላስገባሁትኝ መምህሩ በፍጹም ክፍል ውስጥ አያስገባኝም። እባክሽ።
እኔ አያገባኝም። ሂጂ ስትፈልጊ አባትሽን ጠይቂ።
ማሚዬ።
ወይዬ።
ምን ያደርጋችሁ ነው?
ምን ነው? ምን ፈለግሽ?
ማሚዬ፣ ኧረ ማሚዬ ፀጉሬን በእናትሽ።
ስንት ብር ነው?
500 ብር ይበቃኛል።
በቃ ሂጂ ከቦርሳዬ ውሰጂ፣ መኝታ ቤት አለልሽ።
የኔ እናት።
አንቺ እንዴ እስካሁን ፊቴ ላይ ተገትረሻል እንዴ? ሂጂ ወደዛ አፈር ቢ ደግሞ ታለቅሻለሽ እንዴ? እንዴ እንደው አንዲት እንኳን አንዲት ስርዓት እንኳን ከሰላም አትማሪም? ዞር በይ አሁን ከፊቴ ዞር በይ። ምን ትመስላለች? አፈር እንደው ምን አድርጎ ነው ያመጣት? እቺ ረዲያ
ሳይታሰብ ነው መሰለኝ የተነሳው።
አይገርምም።
የት አለች ያቺ ማትረባ?
እንዴ እስቲ ተረጋጋ።
ሂጂ ጥሪያት።
ወይኔ ተዋረድኩ፣ ተዋረድኩ። ምን ነው መሬት በዋጠኝ። ዛሬ ነው ሞቴን የተመኘሁት። ወይኔ።
ቆይ ምን ሆነሃል? ተረጋጋ። እኔ ምን እየሆነ እንደሆነ አልገባኝም።
ዛሬ ትምህርት ቤት ሄጄ ነበረ።
እንደፈራሁት ሆነ አይደል?
አዎ እንደሰጋሽ ሆነ። ትምህርት ቤት አትገባ፣ አትማር፣ የት እንደምትውል እራሱ አይታወቅም። ውጤቷ ሁሉ ዜሮ።
ወይ ጉርምስና ጉድ እኮ ነው።
አልቃት የሙት ልጅ ናት ብዬ ብንከባከባት ለእኔ ለአባቷ ውለታ ይሄን ነው።
ይገርማል በጣም። እኔ እኮ ለአንተ አልነግርህም ብዬ ነው እንጂ የተለየ ባህሪ ካየሁበት በጣም ቆይቻለሁ።
አዜብ በጣም ተሳስተናል። ከልክ በላይ ያበላሸናት እኛ ነን። እኔ ይሄን ሁሉ ጉድ መቼ አውቄ። እኔ ከዚህ በኋላ ለአይኔ እንኳን ላያት አልፈልግም።
ሰላምዬን እንኳን ጆሮዋንም ቆንጥጬ በርበሬ ማጥኜም ቢሆን እገርፋታለሁ፣ ቀጣታለሁ። እሷ ግን የሙት ልጅ ናት እያልኩኝ በጣም ነው ምሳሳላት። ጉርምስና እኮ በጣም ከባድ ነው። ልጄን ግን እንድች ብለህ ጫፏ እንዳትነካት።
ኧረ አልንካት አይደል? እንዴት እንደምነካት አሳይሻለሁ።
በልበልበል እንዴ ልጄንማ እንዳትነካት፣ እኔ እቀየምሃለሁ።
እሺ ሚጋችን እያጠናሽ ነው? አዎ ቆይ እዚህ ቁጭ ብለሽ የምታጠኚው እኔን ለማስጠጣት ነው?
እባክሽን ሰላም ተይኝ። ለራሴ በጣም ነው ያመመኝ።
ውይ እስቲ እኔ ልሽ ደግሞ ለማንኛውም አባዬ እየጠራሽ ነው። እሺ?
ወረደችኝ እኮ ወረደችኝ።
አቤት አባዬ።
እንዴ ምን እየሆንክ ነው?
ልቀቂኝ እስኪ አዜብ፣ አትያዥኝ። አንቺ ነሽ አንዷ ያጨማለቅሻት። ከመጠን በላይ ነው ያጨማለቅናት።
እና ልትገላት ነው እንዴ ልጅቷን?
አባዬ አንድ ጊዜ እንኳን ሰማኝ እስኪ።
ምንም አልሰማሽም። ትምህርት ቤትሽ ሄጄ እያንዳንዷ ነገር የምታደርጊያትን ነገር አስተማሪዎችሽ ነግረውኛል። እሺ
ነገሩ እኮ እኔ ላለመናገር ብዬ ነው እንጂ ከመምህራኖቹ ጋር ግንኙነት እንዳላትና ከክፍል ክፍል እንደሚያስተላልፏት ተነግሮኛል።
አየሽ፣ ምን በደልኩሽ? ተማሪ ባልኩ ጎበዝ ሁኝ ባልኩ የሞት ልጅ ናት ብዬ በተንከባከብ ውለታ ለእኔ ይሄ ነው የሚገባኝ?
አባዬ እኔ እኮ ነኝ ልጅ። እንዴ ያንተ ደም እኮ ነው እኔ ውስጥ የሚዘዋወረው። እንዴት የሌላ ሰው ወሬ ሰምተህ እኔ እንደዚህ ትለኛለህ?
አዜብ አስወጫት። አይኗን ማየት አልፈልግም። አይኗን ማየት አልፈልግም።
አባዬ አባዬ፣
ስሚኝ አንቺ፣ አሁን ፌስታልሽን አመጣልሻለሁ። ከዚህ ቤት ውልቅት ያለሽ እገላገልሻለሁ። እሺ?
አባዬ።
ባሽ አየሽ ብዬሽ ነበርኩ።
ሰው ወልዶ እንዲህ ይቃጠላል? ወይኔ ምን አይነት አለመታደል ነው።
አጥኔ በቃ አትበሳጭ እንዴ። በቃ መክረን እናስተካክላታለን። ምን ይደረጋል? ቆይ ግን አሁን ልታባረራት ወሰንክ ነው?
ምንም እንኳን አናዳኝ እንደዛ በደበድባትም እና ባመነጫጭቃትም ልጄ ናት፣ ይሄ ትጠላታለሁ። እንደዚህ አይነት እርምጃ መውሰድ አልችልም።
አባዬ እስከ ዛሬ ድረስ ብዙ ነገሮችን እያየው እንዳይከፋት ሲል ዝም ብያለሁ። ከዚህ በኋላ ግን እንደዚህ አናዳክ እንደዚህ አናዳክ ዝም አልላትም።
ምንድን ነው የምትነግሪኝ ነገር?
እሱን ጊዜው ሲደርስ ነው።
እንዴ እዚህ ምን እየተፈጠረ ነው? ቆይ አንቺ ተምረሽ የት ልትደርሺ ነው? እንዴ እኔ የልጅቷን ልብስ ጠቢ ብዬሽ አልነበር?
እማዬ በጣም አሞኛል። በዛ ላይ ደግሞ በጣም ነው የራበኝ።
እኔም ብዬሽ እሱ ነው የቀረሽ። እንዴ ሰው የሚልሽ አስብም እንዴ አንቺ?
ራሴን ለራሱ በጣም እያዞረኝ ነው። ቆይና እንዴት አድርጌ ነው የማጥበው?
እንዴ ልጅቷ እኮ ልብስ ቆሽሾባት እኮ የምትለብሰው የላትም። አንቺ እዚህ ቁጭ ብለሽ ታጠኛለሽ አይደል?
እሺ ቢያንስ ምግብ ልብላ እማዬ፣ በጣም ነው የራበኝ።
እኔም ብዬሽ አልኩሽ እኮ ከዚህ በላይ ምን ላድርግሽ? ይኸው ትበያለሽ ትበያለሽ፣ ያው ነሽ። በይ ተነሺ፣ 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 ወደዛ ሂጂ። ወየውልሽ፣ ልብሱን አጥበሽ ጨርሽ፣ መጣሁልሽ።
እንዴ እንዴ ምን ሆንሽ? ምንድን ነው የሆንሽብኝ? ምን ሆንሽብኝ ልጄ? ምን ሆንሽ? ምንድን ነው የሆንሽው?
አባዬ።
አቤት።
መጣ?
አዎ አለሁ። ይኸው ከጎንሽ ነኝ።
በጣም ነው የራበኝ።
ራበኝ?
አዎ።
እንዴ ምግብ አትሰጥሽም እንዴ አዜብ? አትጠይቂያትም?
አትሰጠኝም።
እንግዲህ አንቺ ግን ለምንድን ነው ሁልጊዜ እሷን የምትኮንኛት? ምግብ ቤት ውስጥ እያለ መቼም አትከለክልሽም።
አባ፣ አዜብ እኮ ህይወቴን ሲኦል ያደረገችው። አንተ እንኳን እንደዚያ የምትሳሳልኝ ጨከንክብኝ። እሷ እኮ ዓለም ላይ ያሉ ችግሮችን በሙሉ እኮ እንዳይን ያደረገችኝ። ልጅነቴን እኮ ነው የቀማችኝ አባ።
ይኸውልሽ አሁን ከራበሽ ምግብ አመጣልሻለሁ፣ ካመመሽም መድኃኒት እገዛልሻለሁ። ለማንኛውም አሁን ምግቡን ላምጣልሽ። ደገፍ በይ ወደዚህ። እንጂ ይሄን እየበላሽ ጠብቂኝ። እዛ መድኃኒት ገዝቼልሽ እመጣለሁ። ጤና ጣቢያ ደርሼ እመጣለሁ።
አንቺ ማን አባሽ ለልብስ አታጥቢ ብያለሽ? እዛ የበሰበሽ ዝም ብለሽ ሆድሽን ትሞያለሽ አይደል? ማትረቢ። ቆይ አሁን አንቺ ማን ነው የሚሉሽ?
ይኸውልሽ አንቺ ማለት ዓለም ላይ ካሉ ጨካኝ እንጀራ እናቶች በሙሉ አንደኛዋ ነሽ። እሺ በጣም ጨካኝ ነሽ። አንድ ያለኝ አባቴ እንኳን እንዲጠላኝ ያደረግሽኝ።
እኔ? አዎ አንቺ እኔ አንቺ እኔን ነው ጉድ ሆንኩኝ። ሰላም ሰደበችኝ እኮ እቺ ውርጋጥ ሰደበችኝ።
አንቺ ማነሽ ነው?
ስሚኝ ስሚኝ፣ ሂጂ እሳት አቀጣጥይልኝ ቶሎ በይ። አንቺ ውርጋጥ እገልሻለሁ። እኔን የሰደብሽኝ እገልሻለሁ፣ እገልሻለሁ። አንቺ ውርጋጥ እገልሻለሁ ዛሬ። ወይኔ ዛሬ ወይኔ።
አይዞሽ አይዞሽ የኔ ልጅ አይዞሽ፣ ደርሼልሻለሁ።
አባዬ።
አይዞሽ። ጎዱሽ እ? ጎዱሽ ወይኔ ልጄ።
አጥኔ እባክህ እባክህ ተረዳኝ ተረዳኝ። እኔ ለእሷ ብዬ እኮ ነው ማለት።
ዝም በይ።
ወንድ ይዛ መጣ እኮ ነው እንዴ! ወንድ እኮ ነው ያመጣችው ቤት ውስጥ እንዴ! ወንድ ይዛ መጣሽ። ምን ላድርግ?
አስመሳይ!
አባዬ እውነቷን ነው፣ የምር እውነቷን ነው።
አውሬዎች፣ ጨካኞች።
እኔ አስመሳይ አይደለሁም። እውነት ለእሷ ብዬ ነው። አጥናፉ እባክህን ተረዳኝ እባክህን።
ልጄ ናት የምትይው የውሸትሽን ነው።
እኔ እንደ ልጄ ነው የምቆጥራት። እንደ ልጄ እኮ ነው የማያት።
ዝም በይ አልኩሽ። ዝም በይ።
እባክህን አጥኔ እባክህን ተረዳኝ እባክህን ተረዳኝ እያልኩ ነው።
ዝም በይ። ዝም ዝም ዝም።
እሺ ግን እንደሱ አይደለም። እሺ እሺ እባክህን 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 አጥኔ እባክህን ውዴ እባክህን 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 ውዴ እባክህን እባክህን ውዴ እባክህን እባክህን እባክህን።
ይህ ልቀቂኝ፣ ልቀቂኝ፣ ልቀቂኝ! እንዳንቺ አይነት ልጅ የለኝም። ጨካኝ እህትሽ እኮ ናት።
እባክህን።
ዝም በይ።
እባክህ ውዴ።
እ? እስኪ እንዴት ነው እንዲህ ነው ያደረጋችኋት? እ? ልቀቂኝ!
እባክህ አስኔ እባክህ እባክህ አስኔ እባክህ ተረዳኝ።
አዎ።
እባክህ እባክህ
አንቺ እንዳትያዥ።
እባክህ አስኔ እባክህ።